ደስተኛ ለመሆን ከፈለግሽ ጓደኞችሽን ለይ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ አህለን ወሰህለን፣ እንዴት ናችሁልኝ? ዛሬ ደስተኛ መሆን ከፈለግሽ ጓደኛሽን ለይ በሚል ርዕስ ነው ይዤላችሁ የመጣሁት። አሁን ብኑ አብዱላህ ብን ኡትባህ ቢን መስዑድ ከሀብታሞች ጋር ይቀመጥ ነበር። በዚህ ምክንያት ጭንቀት አይለቀውም። ምክንያቱም በአለባበስ፣ በመጓጓዣ፣ በመኖሪያና በምግብ የተሻሉ ሰዎችን ስለሚያይ ነው። እነሱን ተዋቸውና ከሚስኪኖች ጋር መቀማመጥ ጀመረ። እረፍትም አገኘ። ውሳኔ ከመወሰንሽ በፊት ከራስሽ ጋር በደንብ ተነጋገሪ። ልብሽ አዳምጪ። ልብሽን አዳምጠሽ በወሰንሽው ውሳኔ ማንንም አትስሚ። መቁረጥ ያለበት ነገር ቁረጭ። በቃ የውሳኔ ሴት ሁኚ። ሰውን አትለማመጭ። ያንቺ ህይወት ያንቺ ብቻ ነውና። አቅጣጫ አመለካከትሽ ቀይረሽ ህይወትሽን ቀይሪ። ድንቅ ፍጡር ነሽ እኮ፣ ብዙ መስራት ብዙ መቀየር የምትችይ፣ ለምን ራስሽን ዝቅ ታደርጊያለሽ? በተለይ ዝቅታ የማይገባው አካል ከፍ ብለሽ ብረሪ። የምን ወደ ኋላ? አይዞሽ፣ አላህ ካንቺ ጋር ነው። ከሰው ገለል ሲል ስንት የሚፈጸም ጥፋት አለ። ነቢዩ ሰለላሁ ዐለይሂ ወሰለም በሀዲሳቸው የቂያማ ቀን አንድ ቲሃማ ተራሮች የነጡ በጎ ስራዎችን ይዘው ነገር ግን አላህ የተበተነ ትንቢያ የሚያደርግባቸው ሰዎችን በእርግጥም አውቃለሁ አሉ። የአላህ መልእክተኛ ሆይ፣ ምን አይነት ሰዎች እንደሆኑ ይንገሩን፣ ሳናውቀው ከነሱ እንዳንሆን ሁኔታዎችን ይግለጡልን በማለት ሰውባን ረዲየላሁ አንሁም ሲጠይቋቸው እነሱማ የእናንተው አይነቶች የእናንተው ወንድሞች ናቸው። በሌሊት እንደምትሰግዱት ይሰግዳሉ። ነገር ግን ብቻቸውን ሲሆን የአላህ መለከላዎችን የሚዳፈሩ ናቸው አሉ። በጣም ታዋቂ ከሆንክ በጣም ጥንቃቄ መሆን ይጠበቅብሃል። ምክንያቱም ሰዎች እንቅስቃሴዎችህን ሁሉ ሸሪዓዊ ዋጋ ይሰጧቸዋል። ለዚህም ነው ምናለ ታዋቂ ባልሆንኩ ኑሮ የሚሉ ሰለፎች ያለፉት። አቡ ደርዳአም እውቀቱ የበዛ ሰው ስቃዩ በዛ የሚል መልእክት ማስተላለፋቸውን ብዙ ያወቁ ብዙ መስራት ይጠበቅበታል። ብዙ ያወቀ ብዙዎች ዘንድ ይታወቃልና ብዙ መጠንቀቅ አለበት ማለታቸው ነው። ጸጉር ቆራጩ ደንበኛውን ያዝናናል ብሎ ያሰባቸውን ነገሮች በማጫወት ላይ ነው። ያ ይታይሃል? እስፓልቱ ዳር የተቀመጠው ልጅ። አዎ፣ ከምታስበው በላይ ጅል ነው። እንዴት? ቆይ ላሳይህ አለና ወጣ ብሎ ልጁን ጠርቶ ወደ ውስጥ አስገባው። ተመልከት እንግዲህ። ከኪሱ አንድ የ5 ብርና አንድ የ10 ብር ኖት አውጥቶ ሁለቱም መሬት ላይ ጣላቸው። ከዛ ልጁን ከሁለቱ ትልቁን ብር አንስተህ ሂድ አለው። ይሄን ያ ልጅ አምስቷን ብር ብድግ አድርጎ ወደ መጣበት ይመለሳል። አየህ ይህን ደደብ በዚህ እድሜው 5 ብርና 10 ብር መለየት አይችልም። በጣም የሚገርም ነው አለ ጸጉሩን ሊቆረጥ የመጣው ሰውዬ። ባየው ነገር የእውነትም ተገረመ። አስተናግዶት ከጨረሰ በኋላ ተሰነባበተው፣ ተለያዩ። ይሁን እንጂ ያ ሰውዬ ቀድሞ ባየው ነገር ተገርሞ ብቻ ሊቀር ስላልፈለገ ልጁ ወዳለበት ሂዶ ያሳሰበውን ነገር ጠየቀው።
እውነት አንተ 10 ብርና 5 ብር መለየት አትችልምና ነው? እዮዮ አለ ልጁ። እዮዮ 10 ብሩን ያነሳሁ ቀንማ ጨዋታው ያበቃል። ወዳጄ፣ የሰው ልጅ ጥጋብ፣ ድፍረትና ወንጀሉ እጅግ ከባድ ነው። የአላህ ትዕግስት ደግሞ ከሰው ልጆች ወንጀል ሁሉ እጅጉን የሰፋ ነው። ታግሶ ታግሶ ሲቀጣም የያዙት ብርቱ አሳማሚ ነው። ታገሰኝ ብለህ በአላህና ውድ ባሮች ላይ ድንበር አትለፍ። ብዙ ብዙ ነቢያቶች፣ ብዙ የአላህ ወልዮች በህዝባቸው ተሰቃይተዋል፣ ተንገላተዋል፣ ታስረዋል፣ ተገድለዋል። አላህ አላህ የለም ወይ እስኪባል ድረስ፣ ሀቁ ባጢል እስኪመስል ድረስ ታግሰዋል። እስተመጨረሻም ግን አንዳንዱን እንደ ፍርዓውን እናቱላህ አለይክ ናአልቱላህ አለይክ እዚሁ ዱንያ ላይ ቀጥቶ መማማሪያ አድርጎታል። ሌላውን ለአኬራው ደግሶ አስቀምጦታል። ዝም አለኝ ብለህ ጥጋብህ አይወጥርህ፣ ትዕቢትህ ሞልቶ አይፍሰስ፣ ትዕግስቱ አያመኝህ። ሁልጊዜ በምንም ሁኔታ ላይ ሁነህ አላህን ፍራ። ባለቤቴ ከሴት ጓደኞቼ ጋር ሆኜ ወደ መዝናኛ ቦታዎች ከመሄድ ይከለክለኛል። ለሱ ምን ትመክረኛላችሁ? ብላ ጠየቀች። መልስ፣ ጀዛኩሙላህ ኸይረን፣ ቀጥልበት እንለዋለን። አንቺም ስሚ ታዘዥ። እነዚህ መዝናኛዎች በውስጣቸው ምን እንደሚደረግ አላህ ያውቃል። ብዙ ጊዜ ሴቶች ወንዶች አሉበት፣ ቤተሰቦች አብረው ይወጣሉ። ሴት ልጅ በራሷ ላይ ከፈተና አትተማመንም፣ ወይ ራሷን ከመፈተን ወይም ሌሎችን በእሷ ከመፈተን መተማመን አይቻልም። ስንኖር ለራሳችን ብቻ ሳይሆን ለሌሎችም መኖራችን ግድ ነው። እናስታውስ፣ ዛፍ የበሰለ ፍሬውን ለራሱ አይበላም፣ ለእኛ ይሰጣል እንጂ። የሰማውን ዝናብ ውሃውን ለእኛ ይለግሳል እንጂ ለራሱ አይጠጣም። የእነሱ መኖር ለእኛ ምክንያት ከሆነ የእኛ መኖር ለሌሎቹ ዋስትና ነው። የደስታችን ምንጭ መሆኑን ሁላችንም ልናስታውስ ይገባል። ያንተ መኖር ለሌሎች አንድ ቀን ለሌሎች ከለላ ይሆናል። ያንተ መቆም አንድ ቀን ለሌሎች መውደቅ ይታደጋል። ያንተ መኖር ለአንተ ብቻ ሳይሆን ለሌሎችም አስፈላጊ ነው። ስትኖር ለራስህ ብቻ ሳይሆን ለሌላ ታሳቢ በማድረግ የግድ ነው። ጀዛኩሙላህ ኸይራን። እንግዲህ ውድ ቤተሰብ እንዳዳመጣችሁኝ ነው። ስንኖር ለራሳችን ብቻ የምንኖር ሰዎች አለን። ስግብግብነት፣ አልሞት ባይነት፣ በቃ በብዙ ነገሮች አይምሯችን የተደፈነ አለ። ለምሳሌ በሀብት፣ በገንዘብ፣ በጤና፣ በብዙ ነገሮች። ነገር ግን እሳ ወደኋላ ዘወር ብሎ የምናያቸው መንገድ ላይ የወደቁ ብዙ ነገ ጧት እንነሳለን ብለው የማያስቡ በጣም ደካሞችን ማየት ግድ ይላል። አይታችሁ እንደሆነ አንዳንድ ሀብታሞች ሌተር በሆነ መኪና እየሄዱ ከአስፋልቱ ዳር ቁጭ ያለችውን ለማኝ እናት በመኪናቸው ውሃ ረጭተውባት ይሄዳሉ። አይደለም ወርደው እማማ ቀስ በሉ እዛ ጋር ተቀመጡ ብለው ሊሉ ይቅሩና ማለት ነው። ደፍተውባቸው ራሱ ቢገጯቸውም ደስተኛ ናቸው። ያንን ነገር ግን ሞት እንዳለብን እንረሳለን። አብዛኞቻችን ጊዜ ወደ ኋላ ማየት የሚባል ነገር ማስታወሱን እድሉን አላደለንም። በገንዘብ፣ በጤና፣ በሀብት፣ በሁሉም ነገር አእምሯችን የተደፈነ አይናችን አለ እንጂ ማየት የማይችሉ በጣም ብዙ አሉ። እነዛን እናስታውስ። እንግዲህ ይህን ያህል ካልኩላችሁ በጣም እንደምትማሩበት እንደምትወዱት አልጠራጠርም። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።